የአማራ ብሔርተኝነት አሁናዊ ተስፋና ስጋቶች ምንድን ናቸው? ስለ ጀግናው አርበኛ አሰግድ መያዝ ወይም መከዳት ብዙ ነገሮችን ማለት ቢቻልም በቀጣይ የአማራ ትግል ላይ ሊኖረው የሚችለውን አዎንታዊና አሉታዊ ገጾች ማየት አልፎም እስካሁን የመጣንበትን የትግል መስመር ኦዲት ማድረግ በእጅጉ አስፈላጊ ሆኖ አግኝቼዋለሁ። እውነት ነው፣ አርበኛ ዘመነ እንዳለው አንድ ታጋይ በጠላቶቹ መያዝ ያባት ነው፣ የትግልም አንዱ አቡጊዳ ነው። ነፍሱን አስይዞ የገባ ታጋይ እጁ በሚታገላቸው የአገዛዙ ጀሌዎች መያዙ አንዱ የትግሉ መልክ ነው። ይህ ሁኔታም በጣም በምናከብራቸው አመራሮች ላይ ነገ ከነገ ወዲያም ሊያጋጥም የሚችል ክስተት ነው። እዚህ ጋር ጥያቄው አሁን ትግሉ ከደረሰበት ደረጃ አንጻር ኮማንደር አሰግድን ለዚህ ያበቁት ምክንያቶች ምንድን ናቸው? እነዚህን ችግሮች እንዴት ልንፈታቸው እንችላለን? በአማራ ትግል ውስጥ አሁን የገጠመንን ችግር እንዴት ነቅሰን አውጥተን ወደፊት እንመልከት በሚለው ላይ አስተያየቴን መስጠት እፈልጋለሁ። አሁን የማነሳቸው ነጥቦች ለምሳሌ የኮማንደር አሰግድን አያያዝ በተመለከተ ይህ ነው የሚባል ማስረገጫ ባይኖርም ሳይበሩ ላይ የሚንሸራሸሩ ሀሳቦችን በመመርመር መፍትሄ ለመፈለግ ይረዳል ያልኩትን ሀሳብ እሰነዝራለሁ። የመጀመሪያው በአማራ ትግል ውስጥ የገጠመን ችግር የጎራ መደበላለቅ ነው። እንደሚታወቀው የአማራ ትግል በኢትዮጵያ ብሔርተኝነት ውስጥ ተከልሎ ለረጅም ጊዜ ቆይቷል። ከተማሪዎቹ እንቅስቃሴ ጀምሮ ሌሎች ብሔር ብሔረሰቦች በብሔራቸው ጥላ ስር ሲሸሸጉ፣ አማራ ግን ሀገራዊ ብሔርተኝነትን አንስቶ ሲታገል ነው የቆየው። እንግዲህ አስቡት፣ በ1950ዎቹና 60ዎቹ ኦሮሞ ከሜጫና ቱለማ የመረዳጃ ማህበር ተነስቶ ኦነግን አቋቁሟል። የትግራይ ብሔርተኝነት ከማገብት እስከ ህወሓት ድረስ ዘልቋል። በሌላ በኩል የኤርትራ ብሔርተኝነት በሙስሊሙ ጀበሃና በክርስቲያኑ ሻዕቢያ ትግል አድርጎ ጀበሃን በመምታት እነ ኦስማን ሳሌህን የመሳሰሉ ቆለኛ ሙስሊሞችን የውጭ ጉዳይ የመሰለ ትልቅ ስልጣን በመስጠት ቁርሾውን አክሞ በትግሉ ነፃ ሀገር መሆን ችሏል። አማራ ግን እነ ብርሃነ መስቀል ረዳ፣ ዘርኡ ክሽን፣ ጸሎተ ሕዝቅያስን፣ ተስፋዬ ደበሳይን የመሳሰሉ የትግራይ ተወላጆች በሚመሩት ጥላ ስር በመሆን የደርግ የቀይ ኮከብ ዘመቻ እራት ሆኗል። ደርግ፣ መኢሶን፣ ኢጫት የመሳሰሉት የወቅቱ የማርክሲስት ሌኒስት ድርጅቶች አመራሮቻቸውም ሆነ ግባቸው ሰሜን ጠል የሆነ የኦሮሞ ብሔርተኝነት ክንፍ ናቸው። መኢሶን ከደርግ ጋር በመሆን በኢህአፓ ውስጥ የአማራ ልጆችን አስጨፍጭፏል። ከዚህ ባለፈ የደርግ የ nationalization ፕሮግራምን የመራው መኢሶን በትርፍ ቤት ስም የአማራውን ንብረት በማስወረስ ለድህነት ዳርጎታል። ደርግ ልክ እንደ አብይ አህመድ አስተዳደር የኦሮሞ ነፍጠኞች ድርጅት ነው። በስርዓቱ ኢህአፓ ናቸው ተብለው የተጨፈጨፉት በብዛት የአማራ ተወላጆች ናቸው። ንብረታቸው ተዘርፎ የነበራቸው ጥሪት መና የቀረውም የአማራ ተወላጆች ናቸው። ከካራማራ እስከ ህወሓትና የሻዕቢያ ጦርነትም በውድም በግድም ተጭነው ጦር ሜዳ ላይ ደማቸው የፈሰሰው የአማራ ልጆች ነው። ደርግ ከወደቀ በኋላ ኦነግና ህወሓት ከእንቁፍቱ፣ ወተር፣ በደሌና በመሳሰሉት አካባቢዎች አማራዎችን ከነ ህይወታቸው ገደል የከተታቸው ስርዓት ተፈጠረ። በዚህ ሁሉ መሃል ከፕሮፌሰር አስራት የመላው አማራ አንድነት ድርጅት ውጪ በግፍ በየቦታው ለሚገደለው አማራ አቤት ያለው ድርጅት አልነበረም። ይልቅ ሻዕቢያ ከነተስፋዬ ገብረአብ በኩል አኖሌ፣ ጨለንቆ የተባሉ ትርክቶችን ሲያስፋፋ፣ ወያኔ የጥላቻ ሐውልት ሲያቆም፣ ኦነግ ኦህዴድ የጥላቻ ሐውልት ሲገነባ፣ አማራ ግን አማራ ነኝ ብሎ መነሳት አልቻለም ነበር። በኢትዮጵያ ስም የተቋቋመው የአማራ ልጆች በስፋት የተሳተፈባቸው ድርጅቶች አንድም ሀብት ሁለትም የፖለቲካ ድምፅ ወይም vote መሰረት ቢያደርጉትም አማራ እንባላለን በሚል ስጋት ለስቃዩ ድምፅ መሆን ሳይችሉ ቀርተዋል። በቅንጅት፣ በአንድነት፣ ኋላም በግንቦት ሰባት ስም የተደራጀው ኃይል የአማራ ዲያስፖራን ገንዘብ ከመመዝበር ያለፈ ለአማራ ሕዝብ የፈየደው አንዳች ነገር አልነበረም። ይህ ኃይል በኦሮሞና በአማራ ወጣቶች ጩኸት ወደ ሀገር ቤት መግባት ችሏል። ሀገር ቤት የገባው ይህ ቡድን ሌሎች በአንድነት ኃይሉ ስም የሚንቀሳቀሱ ኃይሎችን በመዋጥ ኢዜማ የሚባል ዳግማዊ መኢሶንን አቋቁሞ የኢትዮጵያኒስት ኃይሉን ለአብይ መንግስት ማስገበር ችሏል። በዚህ እንቅስቃሴ ውስጥ ኢንጂነር ይልቃል፣ እስክንድር ነጋና ልደቱ አያሌው የመሳሰሉት ሳይካተቱ መቅረታቸው የሚታወስ ነው፣ የሚያስመሰግናቸውም ነው። የኢትዮጵያኒስቱ ኃይል የዳያስፖራ ድጋፍ፣ ገንዘብ፣ ሚዲያና ዲፕሎማሲን መስራት ይችላል። በሌላ በኩል አሁን ላይ ይህ ኃይል የአማራ ብሔርተኝነትን ተጠግቶ ትግሉን የኢትዮጵያ ብሔርተኝነት ግብ አድርጎ በመንቀሳቀስ ላይ ይገኛል። የአማራን ሰቆቃ ለመኮነን የሚቸገረው ይህ ኃይል አሁንም ቢሆን የአማራን ብሔርተኝነት ለኢትዮጵያ ብሔርተኝነት ግቡ በታክቲካዊ ምክንያት ከአማራ ብሔርተኝነት ጋር የተጠጋ እንጂ የአማራ ጉዳይ አብይ ጉዳዩ አይደለም። ይህ ኃይል የኢትዮጵያ ብሔርተኛ ሆኖ የነበሩበትን የስልጣን ሽሚያ፣ መሬት ወርዶ ማደራጀት አለመቻል፣ ክፍፍልና መሰል ችግሮቹን አዲስ እንቅስቃሴ ላይ ላለው አማራ ብሔርተኝነት እያጋባ ይገኛል። ፋኖዎችን በገንዘብና በሚዲያ በመከፋፈል ነባር ችግርን ለአዲሱ ብሔርተኝነት እያጋባው ነው።
በመሆኑም የአማራ ብሔርተኝነት እና የኢትዮጵያ ብሔርተኝነት ኃይሎች ሁለት የተለያዩ ማንነቶች በመሆናቸው ምክንያት ሊነጠሉ ይገባል። የኢትዮጵያ ብሔርተኞች ለታክቲክ ብለው ከተጠጉት አማራ ብሔርተኝነት ማራቅ ለትግሉ ስኬት እጅግ ጠቃሚ ተግባር ነው። አሁን የተፈጠረው ችግር በኢትዮጵያ ብሔርተኝነት እሳቤ የአማራን ብሔርተኝነት ልምራ የሚል የልቦና ውቅር ወይም mindset ትግሉን ቁልቁል ነው የሚወስደው። ስለዚህም በአማራ ብሔርተኝነት ጥላ ውስጥ የተደበላለቀው የአማራ ብሔርተኝነት ፍላጎትና የኢትዮጵያ ብሔርተኝነት በተናጠል ሊቆሙ ይገባል። አማራ ብሔርተኝነት ግብ እንደ አማራ መቆም እንጂ አማራነትን አክስሞ ኢትዮጵያዊነትን ማንገስ አይደለም። መነሻችን አማራ መዳረሻችን ኢትዮጵያ የሚል ብሂል ወይም ሀሳብ ስሜት ወለድ ሀሳብ ብቻ ነው። ኢትዮጵያ የሁሉም ሃይማኖቶችና ብሔሮች የጋራ ቤት ናት። አማራም እንደ አንድ የራሱ ቤት ለኢትዮጵያ ግንባታ የድርሻውን ሊወጣ ይገባል። ስለ ኢትዮጵያ ከሁሉም ብሔር ብሔረሰቦች ጋር የምንመክረው አጀንዳችን ነው። እውነት ነው። እንደ ሌሎች ብሔርተኞች ኢትዮጵያን የማፍረስ ግብ እንደ አማራ የለንም። ኢትዮጵያ ጠልም አይደለንም። ነገር ግን አስቀድመን አማራ እንሁን፣ ስለ ኢትዮጵያ ከሌሎች ኢትዮጵያውያን ጋር በጋራ እንመክራለን። ይኸው ነው። ሁለተኛው ጉዳይ የፋኖዎችን የትግል ስትራቴጂን ይመለከታል። የአማራን ትግል ጠልፎ ግላዊ ተክለ ስብዕና ለመገንባት የሚጣደፈው እጅግ ብዙ ነው። እያንዳንዱን ጉዳይ ወደ ሚዲያ የሚያወጣው አካልም ብዙ ነው። ፋኖ ከምንም በላይ የኮሚኒኬሽን ስትራቴጂ ያስፈልገዋል። ከአንድ ወጥ አካል የሚለቀቅ መረጃ ግድ የሚልበት ሰዓት ላይ ነን። የትግል ሚዲያዎችን መለየትና ከአንድ ቋት መረጃዎች እንዲወጡ ማድረግ የትግሉን እንቅስቃሴ በእጅጉ ያግዘዋል። አሁን ግን የአማራ ብሔርተኛው፣ ኢትዮጵያኒስቱ አልፎም ኦነግና ህወሀቶች በአማራ ጉዳይ ገብተው እንዲፈተፍቱ ተፈቅዶላቸዋል። ይህ መሆኑ የአማራ ብሔርተኝነት የተቋማት ግንባታን አብይ ጎታች ምክንያት ሆኖ ተመልክቼዋለሁ። በዚህ ላይ ለወደፊቱ በስፋት እመለስበታለሁ። የመጨረሻው ነጥቤ ፋኖዎች በተለይ አመራሩ ስልክ እንዳይጠቀሙ ማድረግ ቢቻል ለትግሉ ትልቅ እመርታ አለው። ከውጭም ሆነ ከሌላ ቦታ ሲደወል ሳተላይት ስልኮችን መጠቀሙ ግዴታ ነው። አገዛዙ በሞባይል ስልክ አማካኝነት በ GPS ብዙዎችን ጭዳ አድርጓል። ወንድማችን አሰግድ አገዛዙን በስልኩ ምክንያት ሳያጠምደው እንዳልቀረ ጭምጭምታዎችን እየሰማሁ ነው። የሆኖ ሆኖ ጀግናው አሰግድ ዛሬ እጁ በመንግስት እጅ ቢገባም መንግስትን የሚያሰግዱ እልፍ አላፍ በእርሱ ትግል ምክንያት መወለዳቸውን ለአገዛዙ ደጋፊዎች ማርዳት እፈልጋለሁ።